የኢሚግሬሽንና ዜግነት አገልግሎት ትናንት አርብ የካቲት 14 ቀን 2017 ዓ.ም አዲስ የኢትዮጵያ ፓስፖርትን አስተዋውቋል።
ፓስፖርቶች ያው በንጉሱ ጊዜ የነበሩ ፓስፖርቶች ናቸው። በ1973 አካባቢ ማለት ነው። በዛን ጊዜ እንግዲህ የሚሰራው የነበረው እዚህ ጋር እንደምታዩት በእጅ ነበር የሚጻፈው። በእጅ ይጻፋል። የሰውየው personality ደግሞ በእጅ እንደዚህ ነው የሚጻፈው። ቁመቱ፣ የአይኑ color ጥቁር black ይላል። በጽሁፍ አዎ፣ የስራው ያለውን ነገር detail ስለ ሰውየው ማብራሪያ የሚሰጠው በእጅ ጽሁፍ ነበረ።
በፓስፖርቱ ላይ የኢትዮጵያ መለያ የሆኑት አደይ አበባ፣ ዋሊያ፣ የላሊበላ ውቅር አብያተ ክርስቲያናትን ጨምሮ ሌሎች የተፈጥሮ ሀብቶችና ውድ ሰው ሰራሽ ቅርሶች ተካተውበታል። ከዚህ በተጨማሪ መደበኛው የፓስፖርት ቀለም ከቀይ ወደ ሰማያዊ የተለወጠ ሲሆን የቪዛ፣ የይለፍ፣ የአስቸኳይ ሰነዶችም ተቀይረዋል ተብሏል።
ሌላኛው የዚህ ፓስፖርት drawback የዲዛይኑ ባለቤት ኢትዮጵያ አልነበረችም። የግል ድርጅት፣ የውጭ ድርጅት ነው የነበረው። አዲሱ ፓስፖርታችን ሀገራችን ባለቤት የሆነችበት the late comer advantage ን የተጠቀምነው the eighth generation electronic passport ነው። ምንድነው ኤሌክትሮኒክ የሚያስብለው? የ biometric እና biographic መረጃዎች ቺፕስ ውስጥ ስለሚቀመጡ።
አዲሱ የኢትዮጵያ ፓስፖርት እዚሁ ኢትዮጵያ ውስጥ በዘመናዊ ማሽኖች እንደሚታተም ተገልጿል። ይሄው ቁልፍ የሆነ የሀገር ሰነድ ሐሰተኛ መረጃዎችንና ማጭበርበሮችን ለመከላከል የሚያስችሉ የተባሉ አስተማማኝ የደህንነት መለያዎችንም አካቶ የያዘ ስለመሆኑ ተገልጿል።
እነዚህ የ security feature ኦች copy እንዳይደረግ ያስችላል ብቻ ሳይሆን ምንም አይነት ይከላከላል ብቻ ሳይሆን ምንም አይነት ለመሞከርም impossible ያደርገዋል። ከዛ ባሻገር የእኛ መገለጫ የሆኑ የቁጥር አጻጻፉን፣ የፊደል አጻጻፉን በዛ ልክ ነው ያስቀመጥነው። የሚያጣሉንን ነገሮች ሳይሆን አንድ የሚያደርጉንን መገለጫዎች በፓስፖርቱ ላይ ለማስቀመጥ ነው የተሞከረው። ይሄ ፓስፖርት በዚህ ልክ ተቀየረ ብቻ ሳይሆን ይሄ ፓስፖርት የትኛውም ዓለም አንድ ኢትዮጵያዊ ሲጓዝ ትክክለኛነቱን ማረጋገጥ ይቻላል። ኢትዮጵያ የዓለም አቀፉ Public Key Directory 100ኛ አባል ሆናለች። በዛም አባልነቷ አንድ ፓስፖርት ትክክለኛነቱን የትም ሲጓዝ መለየት እንችላለን። ይሄ ብቻ ሳይሆን አንድን ፓስፖርት በቀላሉ መሰረዝ ያስችለናል። ከልክ ውጪ ወይም ከሕግ ውጪ የወጣ ከሆነ፣ መሰረዝ ያለበትም ከሆነ፣ በኢትዮጵያ ጥቅምና ደህንነት ላይ የመጣም ሰው ካለ ይሰረዛል ፓስፖርት።